ነው። እና መልካቸው ምንም አትለያቸው። ዮኒ የሰማዕቷ አግብቶ የልጆች አባት ነው። የልጆች አባት ነው። እንዲህ በቤተ ክርስቲያን ሁለቶችም ያው እሱም መጋቤ ነው። ዮኒ ሰማዕቷም ደግሞ በቤተ ክርስቲያን ከዚህ በፊት እንዳውም በአንድ ቤተ ክርስቲያን ገንብቶ ጨርሷል፣ እርዳታ በማሰባሰብ ማለት ነው። አሁን ዮኒ ሰማዕቷ ጠዋት በጣም ተናዶ ገብቶ live እኔ አይደለሁም፣ ይሄ picture እኔ አይደለሁም ብሏል። እና መጋቤ ደግሞ መጋቤ አዲስ ደግሞ live ገብተው እሱም ገብቶ እኔ አይደለሁም፣ እኔ አላገባውም፣ ልጆችም የሉኝም፣ ሚስትም የለኝም ሽምጥጥ አርጓል። ምንድነው አሁን ግራ የተጋባን እኛ? መጋቤ እንደምታውቀው በቤተ ክርስቲያን ጉዳይ ትዳር ስለፈረሰ በዛ ጉዳይ ነበረ ስናስታርቅ የነበረው። ነው አይቻልም፣ ስጋው ደሙን በልታችሁ ጠጥታችሁ በሚል ልጆችን ራሱ ሲመክራቸው ሲገስጻቸው ነበረ። አይተሃል። አሁን ይሄ የኔ አይደለም ማለት ይሄንን ማወቅ ፈለግን።
እኔ አሁን የመጋቢን እኮ ጥፋቱን እኮ ነው እኔ የምፈልገው። የመጋቢ ጥፋቱን ነው የምፈልገው።
ጥፋቱ ደግሞ okay፣ ጥፋቱ ደግሞ እኔ ሚስት የለኝም ያን ተፋቷል እየተባለ ነው ከሚስቱም እንዳውም
እሺ አሁን በየቤቱ ላይ ተለጥፎ አየሁኝ። የሆነች ልጅ ራሱ የሆነች
ጭራሽ እቺ ልጅ እንዳውም
የሆነች ልጅ ለጥፈው አይቻለሁ። የሆነ ቤት ላይ 600 ሰው ነው ምናምን አለ። አሁን እኔ ለአንተ ጥያቄ የመጋቢ ስህተት በትላንቱ ጉዳይ የመጋቢ ስህተት አታንሳው ፎቶ ምንም ችግር የለውም። የመጋቢ ስህተት ምን ላይ ነው አሁን?
እሺ፣ የመጋቢ አሁን እሱ ትክክለኛ እሱ ከሆነ አንደኛ ስህተት እኔ ሚስት የለኝም ክህደት ነው። ሚስትም የለኝም ልጆችም የለኝም። ይሄ እሱ ከሆነ ይሄ በቤተ ክርስቲያን ስርዓት ነው፣ ሰርተፊኬት ነው እንደምታየው ገባ። እንዳውም በተክሊል ነው። ከዛ በጣም ይለያል። በተክሊል ማለት በተክሊል የምታገባው ምንም ሳትነካካ በድንግልና ምናምን የምታገባው ነው። ይህ እንደዛ ነው ይመስለኛል። ተክሊልና በቁርባን ማግባት ልዩነት አለው አይደለ guys? So ምንድነው የለኝም እኔ ሚስት የለኝም ማለት ትናንትና ግን በድክመትም በምንም በሁሉ ነገር ከጎን ሆነሽ ማኖር አለብሽ የምክር ነበረ። አሁን ደግሞ ጭራሽ ያ ሳይሆን እኔ ሚስት የለኝም አላገባውም የሚል እንትን ብሏል። ይሄስ ምንድን ነው? ይሄ ስህተት አይደለም ታዲያ?
እኔ እኮ አሁን
አንተ እሱ ከሆነ ደካማ ጎንህን
አይደለም። እኔ አሁን መጠየቅ የፈለግኩትና መናገር የፈለግኩትን ነገር እየገባ ከሆነ መጋቢ ትላንት እኛ በደከምንበትና እንደዛ በለፋንበት ሰዓት ላይ አይተሃል፣ የት ላይ ተናገሪ አትናገሪ በማለት በጣም ውጥረት ላይ ነበር። መጋቢ የቤተ ክርስቲያንን የሚፈቅደውን ነገርና ትምህርቱን በመስጠትና ያለውን ነገር እንዴት እንደተጋቡ፣ ነገስ እንዴት መሆን እንዳለባቸው፣ ከነገ ወዲያስ እንዴት እንደነበረ፣ አጀማመራቸው እንዴት እንደሆነ ሁሉን ነገር በአጭር መንገድ እንዲፈታልን አድርጎ ወደ ቤተ ክርስቲያን እንዲመለሱ አድርጎልናል።
Thank you.
ስለዚህ አሁን መጋቢ ወይም side ይዞ ከአንድ በኩል እንትን አላለም። ልጆቹ እንዲታረቁ ወደ ቤተክርስቲያን ተመልሰው ወደ ቤተክርስቲያናቸው ወደ ጀመሩበት እዛው ተመልሰው እንዲስማሙ ነው ያደረገ። የመጋቢ ስህተት ምን ላይ ሀቢባን ስለተቃወመ ነው?
አይደለም።
እንዴ?
አይደለም።
አሁን እኮ መጋቢ በነገራችን ላይ ሶል አንተ የእምነቱ ተከታይ ነህ። አዳምጠኝ፣ አዳምጠኝ፣ አዳምጠኝ። የእምነቱ ተከታይ ነው።
ማን ነው?
ትምህርት ሰጥቶ ምንድን ነው?
ማን ነው? አትደውሉብኝ እስኪ guys።
እኔ እሱ አይደለም፣ እሱም ይሁንም አይሁንም እኔ ትምህርት ሰጥቶ ሃይማኖቱ በሚፈቅደው መልኩ ሃይማኖቱ የሚፈቅደውን ነገርና ልጆቹ እንዴት መታረቅ እንዳለባቸው፣ ወደ ቤተ ክርስቲያን እንዴት መመለስ እንዳለ፣ እሱም ይሁንም አይሁንም guys ወደ ቤተ ክርስቲያን እንዴት መመለስ እንዳለባቸው ሃይማኖታዊ ትምህርት ነበር ሲሰጥ ነበር። እኔ ከመጋቢ ትላንት ካደረገው ነገር ምንም ስህተት የለበትም። ግን
ትናንት ካደረገው አይደለም። እኛ አሁን ትናንት ካደረገው ማስታረቅ እኮ አዳምጠኝ ጆከር።
Okay፣ እሺ ልጨርስልህ። እኔ አሁን እዚህ ጋር ትዳር ይኑረው አይኑረው ሴትዮዋ ሚስት እያለው መጥቶ መጣ ባል እያለው ከሰሰኝ ሚስት ባለቤቱ ነኝ ካዴ ብላ አልመጣችም። በደሌ ብላ የመጣች ሴት የለችም። መጋቢን አሁን በምልታቸው
ሶል።
አቤት።
አንድ ሀሳብ ልናገር እቆያለሁ፣ ግን አንድ ሀሳብ ልናገር።
እሺ፣ ተራ በተራ ተናገሩ። ተራ በተራ።
ልጨርስልሽና ትቀጥይ።
ጆከር ጨርስ።
እና እኔ ልላቸው የፈለግኩት ምንድነው?
ይኸውልህ፣ ሁለተኛ አንደኛ
Okay፣ እሺ። እኔ ወደ ሀሳቤ እኮ መጨረሻ ላይ ሳንጨርስ ሀሳብ ሲቆራረጥ ነው ብዙ ጊዜ እንደዚህ እንትን የሚሆነው። እና እኔ ማለት የፈለግኩት ምናልባት እኔ የእምነቱ ተከታይ ብዙዎቻችን የእምነቱ ተከታይ አልነበር። ይህ ሰውዬ መጥቶ አስታረቀልን፣ ትምህርት ሰጠልን። ትምህርት ሰጥቶ ልጆቹን እንዲስማሙ ተመልሰው ወደ እርቃቸው እንዲሄዱ አድርጎልናል።
ያን እኮ ማንም አልተቃወመም።
በቃ Okay። በዚህ አጋጣሚ ቆይ አዳምጠኝ፣ ቆይ ልጨርሰ። Sorry። በዚህ አጋጣሚ የሰጠው ትምህርትና ሃይማኖታዊ ነክ ለልጆቹ ስለመገናኘታቸው ስለመለያየታቸው መለያየት እንደሌለባቸው ያንን ካደረገው ሀሳብ ስህተታዊ ነገር ካለ አይ ይሄ ነገር ስህተት አይደለም፣